መዝሙር 2ን እንግዲህ ባለፈው እንደተባለው ያው መዝሙሮቹ በዚህ አይነት order የተዘመሩ አይደሉም፣ ግን መዝሙሮቹን compose ያደረገ ሰው ካልቪን እዝራ ሊሆን ይችላል ይላል። በዚህ አይነት order ነው ያስቀመጣቸው። የመጀመሪያው እንግዲህ መዝሙር 1ን አይተን ነበር። መዝሙር 2ን ከመዝሙር 1 ጋር የሚገናኝ ነው ብዬ አስባለሁ። እንዲያውም more ይገልጸዋል መዝሙር 1 ምን ማለት ነው እንደነበረ፣ which is የእግዚአብሔርን ሕግ የሚከተልን ሰው ምስጉን ብሎ ነው ያለፈው። መዝሙር 2 ላይ ደግሞ የምር እግዚአብሔርን ማወቅ ወይም ደግሞ እግዚአብሔርን በአግባቡ መከተል ምን ማለት እንደሆነ ያሳያል ብዬ አስባለሁ። በተለይም የተመሰገኑ ናቸው መጨረሻ ላይ የምናያት በእርሱ የታመኑ ሁሉ የተመሰገኑ ናቸው የሚለው፣ blessed ናቸው፣ የታደሉ ናቸው የሚለው more or less አሁንም መዝሙር 2ን በዛ አይነት መልክ ውስጥ እንድናየው ያደርጋል ብዬ አስባለሁ። እዚህ ውስጥ more theological እንዲሁም more ግልጥ ያደርገዋል እግዚአብሔርን ማወቅ ወይም ደግሞ እግዚአብሔርን መከተል ምን ማለት እንደሆነ። እንግዲህ ቁጥር 1 ላይ አሕዛብ ለምን ያጉረመርማሉ፣ ወገኖች ለምን ከንቱን ይናገራሉ በማለት ይናገራል። ባለፈውም እንዳልነው ከሁሉ አስቀድሞ እነዚህ መዝሙሮች ዳዊት ስለ ራሱ የሚናገራቸው ናቸው። ስለ ራሱ መንግስት የሚያወራው ነው። ቁጥር 1 ላይ ዳዊት ላይ የተነሱት ደግሞ እዚህ ላይ ቁጥር 1 ላይ እንደምናየው አንድ ህዝብ ብቻ አይደሉም፣ አሕዛብም አይሁድም ናቸው። ነገስታቶች ብቻ አይደሉም ንጉስ እንዳይሆን የታገሉት፣ ህዝቦችም ጭምር ታግለዋል ወደ መንግስትና ወደ ንግስና ዙፋኑ እንዳይመጣ። ዳዊት እሱን ነው የሚናገረው። እንዴት ሌሎች ህይወቱ በጣም በዚህ አይነት ውስብስብነት ውስጥ የተሞላ ነበረ። ከእናቱ ገና ሲቀባ ጀምሮ ራሱ hesitate ሲያደርግ አባቱ ታያላችሁ። ወይም ለዛ እንዲሁ ሳይታሰብ ዝም ብሎ ልጅ የለም እንዴ ተብሎ ተጠይቆ as if እንደ ንጉስ ሊሆን ይችላል የሚል assumption እንኳን ስላልነበራቸው ወደ እንዲቀባ ራሱ አላመጡትም። እና ልክ መዝሙር 118 ላይ እንደዚህ አይነት መዝሙር ይዘምራል እና ያንን ህይወቱን ነው በዚህ frame ውስጥ የሚያስቀምጠው። ስለዚህ ከሁሉ አስቀድሞ ስለ ዳዊት ነው። እስከታች ድረስ እኔ ስለ ዳዊት፣ ከዛ ግን የሚያፈነግጡ statement ኦች ግን አሉ። የዳዊትን ብቻ አድርገን እንዳናነብ ማለት ነው። ልክ መዝሙር 110 ላይ ያለውን ጌታ ጌታዬን በቀኜ ተቀመጥ አለው የሚለውን ወስዶ ጌታ ኢየሱስ የዳዊት መሲሁ የዳዊት ልጅ ነው ወይስ ምን ብላችሁ ነው ስለ መሲሁ የምታስቡት ብሎ ይጠይቃቸዋል። እና እንዴት normal ያልሆኑ element ኦች ወይም ደግሞ prophetic የሆኑ significance ያላቸው መዝሙሮች እንደነበሩ ለማሳየት ማለት ነው። ወይም ደግሞ መዝሙር 16ን ሐዋርያት ሥራ ምዕራፍ 2 ላይ ጴጥሮስ ሲያስረዳ ስጋዬ መበስበስን ያይ ዘንድ በሲኦል አትተዋትምና የሚለውን ወሰደና ዳዊት እንግዲህ እንደምናውቀው ሞተዋል፣ መቃብሩን በመካከላችን አለ። ስለዚህ ስለ ዳዊት ሊሆን አይችልም ይላል። ልክ እኛም ስናነብ አንዳንዶቹ ዳዊት ላይ ብቻ stick እናደርጋቸዋለን፣ አንዳንዶቹ ግን ከዳዊት ይወጣሉ። ዳዊት ውስጥ የማናገኛቸው ነገሮች ናቸው። እነሱ ናቸው messianic በሆነ መንገድ እንድናነብ የሚያደርጉት ማለት ነው። ልክ እዚህም ላይ ስናነብ ስለ ዳዊት በሆነ sense ዳዊት ውስጥ ነው ያንን ማንበብ ያለብን። ከዛ ግን ወደ ክርስቶስ የሚሄዱ ነገሮችንም እናያለን። ምክንያቱም ዳዊት የክርስቶስ ምሳሌ የሆነ ሰውም ስለሆነ ማለት ነው። ይህ መጽሐፍ እንግዲህ okay በኋላ እንትን አለው። ሐዋርያት ሥራ ምዕራፍ 4 ላይ ቁጥር 24 እስከ 31 ድረስ ይህንኑ ክፍል እንዳነበቡ እናያለን። Which is ጌታ ኢየሱስ ጋር አገናኝቶ እንዴት ጴጥሮስ እንደተረጎመው ማለት ነው። መዝሙር 2ን የተጠቀሰው እንግዲህ በታዋቂ ሁኔታ ሐዋርያት ሥራ ምዕራፍ 4 ላይ ነው። ሐዋርያት ሥራ ምዕራፍ 4 እርሱም እንደምን ቁጥር 23 ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩንም በእነርሱ የሚኖሩትን ሁሉ የፈጠርህ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገርን ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። ከዛ exposition ይሰራል። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር፣ ስለዚህ ሄሮድስና ጲላጦስ ነገስታት ናቸው፣ የአሕዛብ ሕዝብ ናቸው። ከእስራኤል ሕዝብ ጋር እጅህና ሀሳብህ እንዲሆን አስቀድሞ የወሰኑትን ሁሉ ሲፈጽሙ በዚች ከተማ በእውነት ተሰበሰቡ በማለት ይናገራል። ከዛ ጌታ ኢየሱስን እንዴት እንደገደሉ ይህ መዝሙር 2 የክርስቶስ ኢየሱስ ሕይወት እንደሆነ ያስረዳናል።
ቁጥር 2 የምድር ነገስታት፣ መዝሙር 2 ላይ ተመልሼ፣ አለቆችን በእግዚአብሔር በመሲሁ ላይ እንዲህ ሲሉ ተማከሩ ይላል። ቁጥር 1 ላይ ህዝቦች ናቸው። ህዝቦች አሉ፣ አሕዛብ ማለት ነው፣ nations፣ አሕዛቦች ብዙ። ከዛ ደግሞ ህዝቦች ሰዎችም ደግሞ ንጥል ሰዎች ሆነው ግን ብዙ ሰዎች እግዚአብሔር እንዳጉረመረሙ በከንቱ እንደተናገሩ ይናገራል። ከዛ እዚህ ላይ ቁጥር 2 ላይ ደግሞ የምድር ነገስታቶችም ጭምር ከታች እስከ ላይ ድረስ እንዴት ዳዊት ላይ ህይወቱ ላይ እንደተሳተፉ ማለት ነው። አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ስለዚህ ቁጥር 1ና 2 ላይ ይወስደውና ማጉረምረማቸውን እና ከንቱ ነገርን መናገራቸውን ቁጥር 3 ላይ ነው እንግዲህ ያ ማጉረምረም፣ ያ ከንቱ ንግግር ምን እንደሆነ የሚያሳየው፣ በእግዚአብሔር ላይ የተማከሩት ምን እንደሆነ። ካልቪን እንደዚህ ይላል ቁጥር 2ን ሲያስረዳ፣ "We know how many conspired against David." ዳዊት ላይ ያልጠነሰሰ እንደሌለ እናውቃለን። And endeavored to prevent his coming to the throne. ዳዊት ወደ ንግስና ዙፋኑ እንዳይመጣ ያልታገለ ሰው የለም። And from their hostile attempts, had he judged according to the eye of sense and reason, he might have been so full of apprehension as forthwith to have give up all hope of ever becoming a king. ዳዊት በሕይወቱ ውስጥ እግዚአብሔር ከሰጠው ተስፋ አንጻር ሲታይ ተስፋ የሚያስቆርጥ ነበር። እንዲያውም በስጋ አይን ምክንያቶችን ቢሰራና ቢያይ ኖሮ ትቶ ይሄድ ነበረ። ግን ቁጥር 2 ላይ ያለው በእግዚአብሔርና በመሲሁ ላይ የሚለው ነው። በእግዚአብሔር የተቀባ መሆኑ ነው ዳዊትን sustain ያደረገው ይላል እንጂ ሕይወቱ በዚህ አይነት ውጥረት ውስጥ የተሞላ ነበር ይላል። በዚህም እግዚአብሔር ላይ የተደረገው ነገር ሁሉ፣ በዳዊት ላይ የተደረገው ሁሉ በእግዚአብሔር ላይ እንደተደረገ አድርጎ ነው የሚረዳው። ከዛ የተነሳ ነው የሚደፍረው። በዚህም እነሱ ሳያስተውሉ ይዋጉ የነበሩት ከእግዚአብሔር ጋር ነው። እዚህ ላይ ማስተዋል ያለብን ሰዎች እግዚአብሔር ላይ የሚዋጉት በቀጥታ አይደለም፣ የኢየሱስ ክርስቶስን ሕዝብ በመንካት ነው። ለምሳሌ ልክ ዳዊትን ቀጥታ እግዚአብሔርን የነካሁት የሚል ሰው የለም። ዳዊትን በማሳደድ ሳኦል ይጸልያል ጭራሽ አንዳንድ ቦታዎች ላይ እግዚአብሔርን ስሙን ጠርቶ ማለት ነው። ስለዚህ እግዚአብሔርን እንደሚነካ አይደለም የሚያስበው። ስለዚህ አንዳንድ ጊዜ አሁን ዳዊት ሕይወት ውስጥ ዳዊት የቱ ጋር ነው የተጠላው በእግዚአብሔር ምክንያት ማለት ሞኝነት ነው። Normal ጥላቻ አልነበረም ዳዊት ላይ የሚቀርብ የነበረው። እንግዲህ በመሲሁ ላይ እንዲህ ሲሉ ተማከሩ በማለት ይናገራል። በመሲሁ ላይ፣ በመሲህ ላይ አይደለም የሚለው፣ በመሲሁ ላይ፣ በእግዚአብሔርና በእርሱ መሲህ ላይ፣ which is የእግዚአብሔር መሲህ ላይ ተማከሩ በማለት ይናገራል። መሲህ ማለት እንግዲህ ቀጥተኛ ትርጉም የተቀባ ማለት ነው። ዳዊትን እንግዲህ ሳሙኤል መጥቶ እንደቀባው በዘይት እናውቃለን። በመንፈስ ቅዱስ የመሞላት ምልክትም ነው። Which is ለዛ ስራ የመብቃት ካህናት የሚቀቡ ነበር። አሮንም ላይ ዘይት ከላይ እንደተደፋበት እናውቃለን። ካህን፣ ነቢይ እና ንጉስ ለዚህ አገልግሎት ሲሆን እንደሚቀቡ እንደሚለዩ እናውቃለን። እግዚአብሔር አንድ specific task እንደሚሰጣቸው የሚለየው በመቀባት ነው። ዳዊት መዝሙር 23 ላይ ይላል በጠላቶች ፊት በዘይት ቀባኸኝ በማለት ይናገራል። ስለዚህ ዳዊት በመሲሁ የእግዚአብሔር መሲህ እንጂ self proclaimed አይደለም። ዳዊት ራሱን በራሱ አይደለም መሲህ ብሎ የሾመው፣ የእግዚአብሔር መሲህ ነው። እንግዲህ ልክ በዚህ ምሳሌ መሰረት 1ና 2 ላይ ጌታ ኢየሱስ ክርስቶስ እንግዲህ እውነተኛ መሲህ እንደሆነ እናውቃለን። ልክ በዚህ ምሳሌ መሰረት የኢየሱስን መንግስትን ለማጥፋት ሁሉም ሕዝብ ይተጋገዛል። ልክ ሐዋርያት ሥራ 2 ላይ ይህ ክፍል ተጠቅሶ ትርጉም እንደተሰጠው ማለት ነው። ነገር ግን የክርስቶስ መንግስት ክርስቶስ በተገለጠ ጊዜ ብቻ፣ ክርስቶስ ላይ በደረሰው ብቻ አይደለም መከራ የደረሰው። ከአቤል ጀምሮ የመሲሁ ዘር suffer እንዳደረገ እናውቃለን። Even ዳዊት ላይ የሚደርሱትም ultimately እግዚአብሔር ላይ፣ መሲሁ ላይ የጌታ በመሆኑ ወይ የክርስቶስ አካል በመሆኑ የሚደርሱበት መከራዎች ናቸው ወይም ደግሞ ስደቶች ናቸው። መጽሐፍ ቅዱስ ላይ እንግዲህ ጌታ ኢየሱስ ክርስቶስ፣ ዳዊት የኢየሱስ ክርስቶስ ምሳሌ እንደሆነ የሚናገሩ ክፍሎች አሉ። ለምሳሌ ያን ስል ምን ማለት ነው? ለምሳሌ ሚልኪያስ ላይ የእግዚአብሔር ከመምጣቱ፣ የእግዚአብሔር መንግስት ከመገለጧ በፊት ኤልያስን እግዚአብሔር እንደሚልክ ተናግሮ ነበር። ሚልኪያስ ምዕራፍ 4 ቁጥር 5፣ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሲመጣ ነቢዩን ኤልያስን እልክላችኋለሁ፣ መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። ሉቃስ ወንጌል ላይ ይህንን ክፍል ይወስድና ዮሐንስ የሚመጣው ኤልያስ እንደሆነ ይናገራል።
Literally ይህን ክፍል ነው የወሰደው። መጥምቁ ዮሐንስን ለምሳሌ ምዕራፍ ሉቃስ ወንጌል ምዕራፍ 1 ቁጥር 17 ላይ ወይ ደግሞ ከቁጥር 16 ጀምሮ ከእስራኤል ልጆች ብዙዎችን ወደ ጌታ አምላካችን ይመልሳል፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል በማለት ይናገራል። ልክ ኤልያስ ሲል ልክ ያንን ነው ለማሳየት የሚሞክረው፣ even መጥምቁ ዮሐንስ የሚለብሳቸውን ልብሶች በማሳየት ማለት ነው። ያ ማለት ኤልያስ ተመልሶ ይመጣል ማለት አይደለም። ነገር ግን ኤልያስ እንዴት ከመጥምቁ ዮሐንስ ጋር እንደተመሳሰለ እናያለን። ልክ እንደዚሁ ጌታ ኢየሱስም ከዳዊት ጋር ሲመሳሰል እናያለን። ለምሳሌ ሆሴዕ ምዕራፍ 3 ላይ እንደዚህ ይላል። ለምሳሌ እንግዲህ ዳዊት እንዲነሳ አንጠብቅም በዚህ aspect። ምዕራፍ 3 ቁጥር 5 ሆሴዕ ላይ ከዚያም በኋላ የእስራኤል ልጆች ተመልሰው አምላካቸውን እግዚአብሔርንና ንጉሳቸውን ዳዊትን ይፈልጋሉ ነው የሚለው። በኋለኛው ዘመንም ፈርተው ወደ እግዚአብሔርና ወደ በረከቱ ይመጣሉ ይላል። ዳዊትን ይፈልጋሉ ሲል his point is እግዚአብሔርና ንጉሳቸውን ዳዊትን፣ ክርስቶስን፣ መሲሁን፣ የእግዚአብሔር ልጅን ማለት ነው። Type ነው፣ የኢየሱስ ምሳሌ ነው የምንለው በዛም። ስለዚህ በዳዊት ሕይወት ውስጥ ከክርስቶስ ጋር መመሳሰል አለ። እንግዲህ ልክ እንደዚሁ ሕዝቅኤል ላይም ስለ እረኞች እንዴት በሊታ እረኞች እንደሆኑ በእስራኤል እረኞች ላይ ተናግሮ ከዛ ግን እግዚአብሔር ልክ ዳዊት እረኛ ነው እንደምናውቀው፣ በጣም kind የሆነ እረኛ በጎችን የሚጠብቅ፣ ልክ ጌታ ኢየሱስም እንደዚሁ እንደሆነ ከዳዊት ውስጥ ያንኑ ለማሳየት ይሞክራል። እነሱን ይወቅሳቸውና እንደዚህ ይላል ምዕራፍ 34 ሕዝቅኤል ቁጥር 7፣ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼን ንጥቂያ ሆነዋል እና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚያም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼንም ከአፋቸው አድናለሁ፣ መብልም አይሆኑላቸውም። ጌታ እግዚአብሔር እንዲህ ይላልና እነሆ እኔ ራሴ በጎቼን እሻለሁ እፈልጋለሁ። እረኛ በተበተኑ በጎች መካከል ባለ ጊዜ መንጋውን እንደሚፈልግ እንዲሁ በጎቼን እፈልጋለሁ። በደመናና በጨለማ ቀን ከተበተኑ ስፍራ ሁሉ አድናቸዋለሁ። ከአሕዛብም ዘንድ አወጣቸዋለሁ፣ ከሀገሮችም እሰበስባቸዋለሁ። ልክ መዝሙር 10 ነው ይህንን ስናስብ የሚመጣው አይደል? Literally እነዚህን word ኦች ነው ጌታ ኢየሱስ የሚናገረው። ወደ ገዛ ሀገራቸው አመጣቸዋለሁ፣ በእስራኤል ተራሮች ላይ በፈሳሾችም አጠገብ በምድር ላይ ሰዎች በሚኖሩበት ስፍራ ሁሉ አሰማራቸዋለሁ። በመልካም መሰማሪያ አሰማራቸዋለሁ። ጉረኖአቸውም በረጅሞቹ በእስራኤል ተራሮች ላይ ይሆናል። በዚያም በመልካም ጉረኖ ውስጥ ይመስጋሉ። በእስራኤልም ተራሮች ላይ በለመለመ መሰማሪያ ይሰማራሉ። እኔ ራሴ በጎቼን አሰማራለሁ አስመስጋቸዋለሁም ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ፣ የወፈረውንና የበረታውንም አጠፋለሁ፣ በፍርድ እጠብቃቸዋለሁ። ጌታ እግዚአብሔር እንዲህ ይላል፣ እናንተም መንጋዬ ሆይ እነሆ በበግና በበግ መካከል በአውራ በግና በአውራ ፍየል መካከል እፈርዳለሁ። እና literally ጌታ ኢየሱስ ያንን ይወስዳል። ይህንኑ ደግሞ ከዳዊት ሕይወት ጋር እረኛ ከመሆኑ ጋር ያመሳስለዋል። ከዛ ቁጥር 23 ላይ ወደታች ወርዶ በላያቸውም አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል፣ እርሱም ባሪያዬ ዳዊት ነው፣ ያሰማራቸዋል፣ እረኛም ይሆናቸዋል በማለት ይናገራል። ለዛ ነው ጌታ ኢየሱስን ከዳዊት ጋር የምናመሳስለው ማለት ነው። ስለዚህ type ነው የኢየሱስ ክርስቶስ ቀድሞ ማለት ነው። ካልቪን ከዚህ ተነስቶ እንደዚህ ይላል። ይህ ብቻ ሳይሆን እዚህ ክፍል ላይ ስለዚህ ይሄ ዳዊት ሕይወት እንዳለ ሆኖ ከዛ እንደዚህ ይላል፣ those things which David declares concerning himself are not violently even allegorically applied to Christ። ዳዊት ላይ የተፈጸሙ ነገሮችን ጌታ ኢየሱስ ክርስቶስ ላይ አድርገን ስንተረጉም በምንም አይነት መንገድ መጽሐፍ ቅዱስን እያስጨነቅን አይደለም። ደግሞ በተለምዶ ዳቦ ቅልም ስሳይ እንደሚባለው allegory ም አይደለም። ያልሆነውን ነገር ልክ ተጭነን ፈልቅቀን እያወጣን አይደለም ከመጽሐፍ ቅዱስ። የምር ኢየሱስ ላይ apply የምናደርገው በዚህ እውነተኛ በሆነ አተረጓጎም ነው ይላል። እንደውም ምን ይላል? Not violently even allegorically applied to Christ but were truly predicted concerning him። የምር ስለ ኢየሱስ ነው ቀድሞ የሚናገሩ ትንቢቶች ናቸው። If we attentively consider the nature of the kingdom፣ የመንግስቱን ተፈጥሮ በደንብ በጥንቃቄ ካየነው we will perceive that it would be absurd to overlook the end or scope and to rest in the mere shadow ይላል። ምክንያቱም ዘላለማዊ የሆነ መንግስት እንደሆነ ነው የምናየው። ዳዊት ከሚያስተዳድረው የሚልቅ መንግስት እንደሆነ At stake ያለው እናያለን ይላል። ስለዚህ ይህን ዳዊት ላይ stick አድርገን ልናነብ አንችልም። ስለዚህ እዚህ ላይ እንደዚህ ብለን እንለፍ ይላል ካልቪን፣ በመሲሁ ላይ ያጉረመርማሉ የሚለው። Let this therefore be held as a settled point that all who do not submit themselves to the authority of Christ make war against God. ለክርስቶስ ኢየሱስ የማይገዛ ሁሉ እግዚአብሔር ላይ ጦርነት እያወጀ ነው ይላል። ካልቪን ምን እያደረገ ነው? እግዚአብሔርን መጥላት ምን ማለት ነው ከተባለ ጌታ ኢየሱስ ክርስቶስን እንደ እውነተኛ ለኃጢአተኞች የተላከ፣ ከሰማይ የተላከ የእግዚአብሔር ልጅ እንደሆነ አለማመን ነው። ያንን ከዛ ደግሞ ለእርሱ አለመገዛት ነው። ያ እግዚአብሔር ላይ ጦርነት ማወጅ ነው። አንድ ሰው ጦርነት እግዚአብሔርን እጠላለሁ ማለት አይኖርበትም ይላል። እግዚአብሔርን አልወደውም። አሁን ሙስሊሞች ጋር ሲካ እግዚአብሔር ትወዱታላችሁ፣ አትወዱትም፣ ትጠሉታላችሁ። ለምን? ኢየሱስን ስለማትወዱት፣ እርሱን as it is ከእግዚአብሔር እንደተሰጠው ስለማታምኑ። Since it seems good to God to rule us by the hand of his own son፣ እግዚአብሔር በልጁ በኩል ነው እኛን ሊገዛን የፈለገው። ይህም ደግሞ ትልቅ የእግዚአብሔር ቸርነት ነው። Those who refuse to obey Christ himself deny the authority of God. ክርስቶስን አሁን ለምሳሌ as እግዚአብሔር እንደሰጠው የማይቀበል እግዚአብሔርን ስልጣኑን እየነፈገው ነው። And it is in vain for them to profess otherwise. ከዚህ ውጭ ማመን ክፉ መሆን ነው፣ ልክ መዝሙር 1 ላይ ባለው መሰረት። And it is of great importance to hold fast this inseparable connection. ይህንን ሁለቱን ልንነጣጥለው የማንችለውን ነገር ምን ያህል ተጣብቆ እንደተገናኘ ማየት አለብን። That as the majesty of God has shone forth in his only begotten Son፣ በእግዚአብሔር ልጅ ብቸኛ በሆነው ቅዱስ ልጅ ነው የእግዚአብሔር ግርማዊ ማንነቱ ራሱ የተገለጠው። So the Father will not be feared and worshipped but in his person. እግዚአብሔርን በእውነቱ እፈራለሁ፣ አመልከዋለሁ የሚል ሰው ካለ በልጁ በኢየሱስ ክርስቶስ ነው እግዚአብሔርን ሊፈራውም ሊያመልከው የሚችለው። ይህ ማለት ምን ማለት ነው? እግዚአብሔርን በመስቀሉ መጥቶ በክርስቶስ ኢየሱስ confront ያልተደረገ ሰው እግዚአብሔርን መፍራት ማለት ምን እንደሆነ አያውቅም። ምክንያቱም እግዚአብሔር የምር እውነተኛ ማስፈራቱና ማንነቱ የታየው በልጁ በኢየሱስ ክርስቶስ፣ majesty ግርማዊነቱ የታየው በልጁ በኩል ስለሆነ ማለት ነው። መስቀል ላይ ልጁ ያለ ሳይሳሳለት ሲቀጣው የእግዚአብሔር ግርማዊነት ታይቷል። ቅድስናው ምን ያህል perfect እንደሆነ፣ ምን ያህል serious እንደሆነ። ያ እውነተኛ መፍራት እግዚአብሔርን በልጁ በክርስቶስ ኢየሱስ በኩል በተገለጠው መገለጥ መፍራት ነው። በዛም ማምለክ። Even በሕጉ እግዚአብሔርን መፍራት እውነተኛ ፍርሃት አይደለም። ምክንያቱም complete መፍራት አይደለም። ምክንያቱም ጸጋና እውነት የተሰጠን በእርሱ በኩል ነው። እውነተኛ የሆነ እግዚአብሔር። ስለዚህ እውነተኛ አምልኮ በልጁ በክርስቶስ ኢየሱስ በመሲሁ በኩል የሚቀርብ አምልኮ ብቻ ነው። ከዚያ ውጭ ያለ ሁሉ መንገዱ ጉስቁልና ነው፣ መጨረሻው የዘላለም ጥፋት ነው። እዚህ ላይ የሚያሳየው እሱ ነው። ለዳዊት አለመገዛት እግዚአብሔርን መጥላት ነው። ምክንያቱም የእግዚአብሔር መሲህ ስለሆነ ዳዊት። ልክ ኢየሱስ ክርስቶስን መጥላት፣ እውነተኛ የሆነውን መሲህ መጥላት እግዚአብሔርን directly እንደ መጥላት ነው። ወልድን የማይቀበል አብን ስለማይቀበል ማለት ነው። ከዚህ እኛ ምንድን ነው ፈልቅቀን ልናወጣ የምንችለው? ከጸሎትም አንጻር አካሉ ቤተ ክርስቲያንም ህይወቷ እንደዚህ ነው። ከዚህ አንጻር ቁጥር 1ና 2 ላይ ህዝቦች ሁሉ በእግዚአብሔር መሲሁ ላይ እንደሚነሱ ይናገራል። ደግሞ ጌታ ኢየሱስ ክርስቶስ ላይም እንደተነሱ ሐዋርያት ሥራ ምዕራፍ 4 ላይ ቅድም እንዳየነው ግን ኢየሱስ ላይ የደረሰውን ነገር ራሳቸውም ላይ እንደደረሰ አድርገው ነው የሚረዷቸው። ሲዘምሩም እንደዛ ነው። ያው ልክ እንደዚሁ ልጅ ላይ እንዳደረጉት እኛም ላይ እያደረጉ ነው በማለት ነው ጴጥሮስ ያነበበው። ምክንያቱም በክርስቶስና በአካሉ መካከል አንድነትን ስለሚያይ ማለት ነው። ልክ እርሱ ላይ እንደሆነው እኛ ላይም እየሆነ ያለው ነው። ያው ቁጥር 29 እና 30 ላይ ምዕራፍ 4፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ያው ዛቻ፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው በማለት ጸሎቱን ከዛ ተነስቶ conclusion የሰሩት ይኸው ይሄ የእኛም ህይወት ነው በማለት ማለት ነው። ካልቪን ከዚህ ተነስቶ ምን ይላል? Let us learn further that this doctrine runs through the whole gospel። ይሄ የእግዚአብሔር ሕዝብ መገፋትና መጠላት፣ በክፉዎች አለመወደድ፣ የእነሱ ምክር ሳትሰሙ ዋዘኞች ጋር ሳትቀመጡ ስትቀሩ ይሄ ነው የሚሆነው። ስለዚህ ይሄ ደግሞ የወንጌሉ ሁሌም በወንጌሉ ውስጥ ያለ frame ነው፣ የወንጌሉ principle ነው። For the prayer of the apostles which I have just quoted manifestly testifies that it ought not to be restricted to the person of Christ. ስለዚህ ጸሎት የእርሱ ብቻ አይደለም። ልክ እግዚአብሔር አሁንም ዛሬም የክርስቶስ ጠላቶች የሕዝቡም ጠላቶች ናቸው። ምክንያቱም የኢየሱስ አካል ስለሆንን ማለት ነው። እርሱ ላይ የሚደርሱ ነቀፋዎችና ስድቦች ሁሉ በእኛ ላይ የሚደርሱ ስለሆኑ ማለት ነው። በእኛ ላይም ደግሞ contrary የሚደርሱ ነገሮች ሁሉ በእርሱ ላይ የሚደርሱ ናቸው።
ቁጥር 3 ምንድን ነው የሚሉት? Ultimately ሰዎቹ ዳዊትና እግዚአብሔር ላይ መሲሁ እግዚአብሔርና መሲሁ ላይ ሲያምፁ ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል ነው የሚሉት። ስለዚህ የዳዊትን ዙፋን መጣልን ነው የሚሹት። በዚህም የዳዊትን ዙፋን የዳዊትን መንገስን እንደ እስራት እንደ ቀንበር ያዩታል። ስለዚህ እነዚህ ሰዎች ቀጥታ አይደለም ዳዊትን ማለት ያንን መጥላት ያንን positive appreciate አለማድረግ እግዚአብሔርን መጥላት ነው። ጌታ ኢየሱስ ክርስቶስ ይህን እያሰበ የተናገረ ነው የሚመስለው። ማቴዎስ ወንጌል ምዕራፍ 11 28 እስከ 30 እናንተ እኔ በልቤ ትሑትና የዋህ ነኝ ሸክሜም ቀሊል ነው አይደለ? Literally ይህንን በአእምሮ የያዘ ነው የሚመስለው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ። Literally ቀንበሬን ተሸከሙ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍትን ታገኛላችሁ። ቀንበሬ ያ ቀንበሬ በላያችሁ የምትሸከሙት ልዝብ ነው፣ ሸክሜም ቀሊል ነው በማለት ይናገራል። እንግዲህ መዝሙር 2 ላይ ማሰሪያቸውን እንበጥስ ገመዳቸውን እንጣል ሲሉ እግዚአብሔር ያሰረበትን እንደ መታሰር ስለሚያዩ ማለት ነው። ከዚህ ተነስቶ ስፐርጅን ይላል "To a graceless neck the yoke of Christ is intolerable." ጸጋን ለማያውቅ አንገት የክርስቶስ ኢየሱስ መስቀል ወይም ሸክም የሚታገሰው አይደለም። But to the saved sinner ለዳነ ኃጢአተኛ ግን it is easy and light ቀላልና ደስ የሚያሰኝ ነው። We may judge ourselves by this. Do we love that yoke or do we wish to cast it from us? የክርስቶስን የመጽሐፍ ቅዱስን ሕጎች ስናነባቸው ቀሊል ናቸው ወይስ ቀንበር ነው የሚሆኑብን? እንደዚህ አይነት ስሜት ነው የሚፈጥርብን ወይ በማለት ይጠይቃል። ያ ነው ምልክቱ ክፉ የመሆን ማለት ነው። ብትበጥሱ ደስ ይላችኋል ወይ ብሎ ማለት ነው። ልክ እንደ እንትን ነው ወይ የሚሰማው ነው? ልክ እንደሚያስጨንቅ ነገር ነው ወይስ delight ነው የምታደርጉት ነው? ልክ መዝሙር 1 ላይ 2 ላይ እንደነበረው ነገር ግን በእግዚአብሔር ሕግ ደስ ይለዋል በቀንና በሌሊት ያሰላስለዋል እንዳለው ማለት ነው። ከዚህ ነው የኃጢአተኞችን ልብ ልናይ የምንችለው። Resolved they were to run riot as lawless and awless, therefore they slander the sweet laws of Christ's kingdom as bonds and thick cords. በጣም እንደ ወፍራም እንትን ነው ገመድ ነው የሚሰማቸው። ስለዚህ ይሄ ለዳነች ልብ ብቻ ነው ያ comfort ያለው። ልክ ማቴዎስ ወንጌል ምዕራፍ 23 ላይ ፈሪሳውያን ሕጉን ምን ያህል እንደሚጠሉ ጌታ ኢየሱስ ሲያሳይ ትንኝንም ታጠራላችሁ ግን ግመልን ትውጣላችሁ ይላል። ልክ ቀላሉን ቀላሉን pick ያደርጉና ትላልቆቹን እንደ ግመልን እንደመዋጥ በጣም most ridiculous picture ነው ጌታ ኢየሱስ የሚሰጠው። ልክ በቃ አስጮኋችሁ ትንኟን እንደምንም ታጠሩና ግን ግመልን ትልቅየውን በጣም ለአይን የሚታየውን ትውጣላችሁ ማለት ነው። ያ የህግ approach ነው። ሰዎች እግዚአብሔርን ሲጠሉ ጌታን ሳይወዱ ሲቀሩ unregenerated ሳይሆኑ ሰዎች ልባቸው እንደዛ ዳግም ልደት ሳያገኙ ሲቀሩ ማለት ነው። ቁጥር 4 ታዲያ ቁጥር 1 እስከ 3 ላለው የእግዚአብሔር ምላሽ ምንድን ነው? ከቁጥር 3 በኋላ ያለው እንግዲህ የሚናገረው ያንን ነው። እግዚአብሔር ምን አይነት ምላሽ ነው የሰጠው ለእነዚህ ሰዎች ዛቻና ንቀት? ምንድን ነው ምላሹ? እሱን ነው ከቁጥር 3 እስከ 6 በኋላ ወደ ታችን ባለው የሚናገረው። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል ይላል። እነሱ እንደዚህ ነው የሚመክሩት፣ እንደዚህ ነው እቅዳቸው፣ ንጉሱ ላይ እንደዚህ ነው የሚያጉረመርሙት። ነገር ግን የእግዚአብሔር ምላሽ ሳቅ ነው፣ ጌታም ይሳለቅባቸዋል ይላል። እዚህ ላይ አንድ ነገር ተናግሮ ይጀምራል። ቁጥር 2 ላይ የሚያምሱትን ሰዎች ሲገልጽ በምድር የሚኖሩ ነገስታት ብሎ ነው የተናገረው። The kings who are in earth ብሎ ማለት I think sarcasm ነው። Like ዝም ብሎ ነገስታት እግዚአብሔር ልጅ ላይ ወይም በስም በመሲሁ ላይ ያምጻሉ አይደለም፣ በምድር የሚኖሩ ብሎ ነው። I think ቁጥር 4 ላይ የሚያመጣውን እያሰበ ነው እንደዚያ ያለው። ስለ እግዚአብሔር ሲያወራ ግን በሰማይ የሚኖር ብሎ ነው የሚጀምረው በማለት ይገልጻል እግዚአብሔር። የነሱ ሁሉ መተባበርና ማበር ላይ የእግዚአብሔር ምላሽ ሳቅ። ይህ ሳቅ የ indifference አይደለም። እግዚአብሔር ዳዊት ላይ የሚደርሰው ስቃይ ደግሞ ህዝቡ ላይ የሚደርሰው ስቃይ ስለማያሳስበው የሚያደርገው አይደለም። ምክንያቱም በእነሱ ላይ የሚደርሰው እግዚአብሔር ላይ የሚደርስ ስለሆነ። ነገር ግን የእነሱ ቁጥር 1ና 2 ላይ ተባብሮ የሚያደርጉት እግዚአብሔር ላይ መፍጠር የነበረበት ድንጋጤን ነው። ነገር ግን እግዚአብሔር ላይ የምናውቀው ሳቅን ነው። ሳቅ የደስታና የመረጋጋት አንዳች ያለመረበሽ ምልክት ስለሆነ ማለት ነው። So it is like ይሄ የሆነ ሰው ምንም የማያደርግ ሰው እንትን ሲል የሚመለስ አይነት የሳቅ አይነት ማለት ነው። Like ወደ ታች እያየ እግዚአብሔር ስለዚህ የእግዚአብሔር ሳቅ ሲባል የሆነ joke አይነት አይደለም። ሳቅን የሰው ልጅን ሳቅ ስንስቅ ሁሌም ሳንጨነቅ ስንቀር የምር አእምሯችን calm ሆኖ ሲሆን ነው ምንስቀው። ልክ ያ አይነት መረጋጋት ነው በእግዚአብሔር ውስጥ የምናየው። ነገር ግን ከዛ ቀጥላ የምትመጣው ግን ጌታም ይሳለቅባቸዋል ምትላት ናት። እዚህ ላይ ሳቅ አይደለም የሚለው derision ነው፣ መሳለቅ። መሳለቅ ከመሳቅ ያልፋል፣ ማሾፍም ነው። ልክ ኤልያስ የበኣል ነቢያት ላይ ቀርሜሎስ ላይ እንደሚያደርገው ማለት ነው። ተሳለቀባቸው። ግን መሳለቁ ግን ዝም ብሎ for the sake ቁጣ ንዴትም ያለበት ነው። ስትሳለቁ በእርግጥ ማሾፍም ነው። ነገር ግን ደግሞ righteous የሆነ ቁጣም ውስጣችሁ ይኖራል። አንዳንዴ አንድ ሰውዬ እንደዚህ ይላል። የእግዚአብሔር ግን ታዲያ theologically ምን ማለት ነው? እግዚአብሔር ይስቃል ወይ ይሳለቅባቸዋል ሲባል ምን ማለት ነው? እግዚአብሔር ስቆ አይተን እናውቃለን ወይ? እግዚአብሔር ሲሳለቅ አይተን እናውቃለን ወይ ካልን አንድ ሰውዬ አዎ ይላል። እንዴት ሲባል "He laughs, but it is in scorn; he scorns, but it is vengeance" ይላል። እግዚአብሔር ይስቃል፣ ነገር ግን በስላቅ ነው የሚስቀው። ነገር በምንድን ነው የሚስቀው? በ vengeance ነው፣ በበቀል ነው የሚስቀው ይላል። የእግዚአብሔር መሳለቅ እሱ ነው። ከዛ ምሳሌ ሲያሰጥ እንደዚህ ይላል። Pharaoh imagined that by drawing the Israelites males he had found a way to root their name from the earth. እስራኤላውያንን ወንድ ወንድ ከፊት ያሉትን በመግደል ፈርዖን control የሚያደርግ መስሎት ነበረ፣ እስራኤልንም የእስራኤልን ሕዝብ የሚያጠፋ። But when at the same time his own daughter and in his own court give princely education to Moses, their deliverer, did not God laugh? ይላል። እሱ እንደዛ እያለ እንዲያውም የገዛ ልጁ ቤቱ ውስጥ ወስዳ ንጉሳዊ በሆነ መንገድ treat እያደረገችው ነው ያሳደገችው ይላል። ይሄ የእግዚአብሔር ሳቅ ነው ይላል። እግዚአብሔር ልክ በዲያብሎስ መንጋጋ ውስጥ ነው ቤተ ክርስቲያንን የሚያኖራት አይደለ? ጌታ ኢየሱስ ማቴዎስ ምዕራፍ 16 ላይ እንዳለው የሲኦል ደጆች አይችሏት። ዳዊት ላይ በዳዊት በኩል ጎልያድን ያደረገው እንደዛ ነው። ተሳልቋል እግዚአብሔር በፍልስጤማውያን ላይ። የእግዚአብሔር ሳቅ ያ ነው። በመስቀሉም እንደዛው ነው። በምን አይነት መንገድ ሊያድን ያለው ሲባል በተናቀ መንገድ። ዲያብሎስ እግዚአብሔር ጦር አስከትሎ ይመጣል ብሎ ሲጠብቅ እግዚአብሔር በብላቴናው በኢየሱስ በመምጣት የዚህን ዓለም ትልቁን መንግስት በልጁ በመስቀል ሞት ለዛውም በሽንፈት ድል አድርጓል። ጳውሎስ እንደሚለው ከሆነ በድካም ነው ያሸነፈው እግዚአብሔር፣ በሞኝነት ነው ያሸነፈው። ይሄ የእግዚአብሔር ፈገግታ ነው፣ የእግዚአብሔር ሳቅ። ነገር ግን መዓቱ ውስጥ ይሄ judgment አለ ውስጡ። ግን ፈርዖንም ላይ judgment ታያላችሁ ሙሴ በኩል፣ ዳዊትም ውስጥ በኩል። እግዚአብሔር በክርስቶስ ኢየሱስም vengeance አለበት፣ በቀልም ያለበት። የክርስቶስ መገለጥ በመስቀሉ ስራ ዝም ብሎ የሚያድን ብቻ አይደለም። ጳውሎስ እንደሚለው ለሚድኑት የህይወት ሽታ ነው፣ ለሚጠፉት የህይወት ሽታ ነው፣ ለሚጠፉት የሞት ሽታ ነው። ልክ መስቀሉም ላይ ለሚድኑት ይሄ የመስቀሉ ቃል ለእኛ ለምንድን የእግዚአብሔር ኃይል ነው፣ ለሚጠፉት ግን መጥፊያቸው ነው ለሞኞች ይላል። ቁጥር 5 በዚያን ጊዜ በቁጣ ያናግራቸዋል፣ በመዓቱም ያውካቸዋል። ከላይ ካለው ቁጥር ጋር አያይዘን ስናይ then የምትለው አለች። በዚያን ጊዜ የሚለው ያ ጊዜ ማለት ምን ማለት የምትለው ወይም ደግሞ በዚያን ጊዜ የሚለው ምንን ያመለክታል ይላል። ከዛ ካልቪን ይህንን ያስረዳል። እዚህ ላይ እግዚአብሔር ይላል፣ In the second place, he would have us to understand that when God permits the reign of his son to be troubled, እግዚአብሔር የልጁ መንግስት በሰዎች እንዲታወክ ሲያደርግ he does not cease from interfering because he is employed elsewhere. እግዚአብሔር ሌላ ትኩረት የሚሰጠው ነገር ሌላ ስላለበት አይደለም። Or ደግሞ እርዳታ ለማድረግ እጆቹ አጥረው አይደለም አሳልፎ ዝም ብሎ የሚተወው። Or because he is neglectful of the honor of his son, የልጁ ክብር ስለማይገደው አይደለም። But he purposely delays the infliction of his wrath to proper times. ጊዜው እስኪደርስ ድረስ እግዚአብሔር ቁጣውን ይገታል ይላል። Until he has exposed their infatuated rage to general derision ይላል። በጣም ጥግ ላይ ያደርሷቸው ነው የሚያደርገው ይላል። By the adverb then, he points to the fit time for exercising judgment. ፍርድን exercise ለማድረግ ወቅትን አሳች የሆነ ሰዓትን ይጠብቃል። Perfect የሆነ ማለት ነው። As if he had said, after the Lord shall have for a time apparently taken no notice of the malpractices of those who oppose the rule of his son, he will suddenly change his course and show that he retards nothing with a greater abhorrence than such presumption ይላል። ልክ እንደዚሁም እንዲሁ ልጁ ላይ እንደሚደርሰው ነገር የሚያስቆጣውና እግዚአብሔርን የሚያስጸይፉ ምንም ነገር እንደሌለ ያሳያል ይላል። የእግዚአብሔር ንግግር የሚለው እንግዲህ ቁጣውን ነው እዚህ ላይ። ከዛ ካልቪን ተነስቶ ከዚህ ተነስቶ ምን ይላል? ክፉዎች እንደፈለጉ ደስ እንዳሰኛቸው ሊኖሩ ይችሉ ይሆናል። ነገር ግን ሰማይ ላይ ጦርነት ማወጅ ማለት ምን እንደሆነ ግን ምን አይነት ዋጋ እንዳለው አንድ ቀን ይረዱታል ይላል። But they shall at length feel what it is to make war against heaven ይላል። እንግዲህ ይህንን መቆጣቱን ደግሞ ዳዊት ያገናኘው ከቁጥር 6 ጋር ነው። ይህንን ስናይ ማስተዋል ይኖርብናል። እንግሊዝኛው በተለይ "Then he will speak to them in his wrath and terrify them in his fury, saying" ነው የሚለው እንግሊዝኛው። እግዚአብሔር በቁጣውና በመዓቱ እንዲህ በማለት ይናገራል። ምን በማለት? ቁጥር 6ን ማለት ነው። የእግዚአብሔር የቁጣ ንግግርና የእግዚአብሔር አስፈሪው ንግግር ምንድን ነው ከተባለ ቁጥር 6 ነው። "As for me, I have set my king on Zion, my holy hill" ይላል። Quote ያደርጋል። የእግዚአብሔር ንግግር ነው ይሄ። የእግዚአብሔር የቁጣ ንግግር ነው ይሄ። እነዚህ እግዚአብሔር እንግዲህ እንዳይነግስ እንበጥስ ምን የሚሉ ሰዎች አሉ። የእነሱ ትኩረት ሁሉ እንዳይነግስ ነው ዳዊት። የእግዚአብሔር ንግግር ደግሞ "As for me, I have set my king on Zion, my holy hill" ይላል። ልክ መሲሄን ንጉሴን እዛ ላይ ሾሜዋለሁ፣ ማንም ምንም አታመጡም ነው። የእነሱ ሁሉ ጥረት ይሄ ነው። የእግዚአብሔር ምላሽ ግን ይኸው የእነሱን ጥረት ሁሉ እንዳይነግስ ነው። እግዚአብሔር ደግሞ ንጉሴን በጽዮን ላይ አኖራለሁ፣ አነግሳለሁ። ዳዊት እንዳይነግስ ያልተደረገ ጥረት አልነበረም። ነገር ግን እግዚአብሔር ማንም አልከለከለውም። በጽዮን አለት ማስቀመጥ ችሏል። እግዚአብሔር ማንም አልከለከለውም። ልክ መዝሙር 118 ላይም ዳዊት ስለ ራሱ ሲዘምር ግንበኛዎች ንቀው የጣሉት ድንጋይ የማዕዘን ራስ እንደሆነ ይናገራል። ጌታ ኢየሱስ እሱን አምጥቶ ግንበኞች ንቀው የጣሉት ድንጋይ የማዕዘን ራስ እንደሆነ ይናገራል። በጽዮን ላይ ጳውሎስ ሮሜ ምዕራፍ 9 ላይም የኢሳያስን ምዕራፍ 18ና 10ን ጠቅሶ እግዚአብሔር በጽዮን አለትን እንዳስቀመጠ ይናገራል። በዚህም አንድ የምናየው ነገር ይሄ ከሁሉ በላይ ኢየሱስ ላይ apply የሚያደርግ ነው ይላል ካልቪን ቁጥር። "But this applies more appropriately to the kingdom of Christ, which we know to be both spiritual and joined to the priesthood, and this is a principal part of the worship of God" ይላል። የክርስቶስ መንግስት መንፈሳዊ ነው፣ ነገር ግን ክህነታዊ በሆነ መንገድም የተቆራኘ ነው። ይህም የአምልኳችን መሰረታዊ እግዚአብሔርን የምናመልክበት መርህ ነው በማለት ይናገራል። እግዚአብሔር በመስቀሉ ተራራ ላይ ጌታ ኢየሱስ ክርስቶስን አንግሶታል። በትንሣኤው የመስቀሉ ሞት ላይ የነበረው ንግስና እውነተኛ መሆኑ ታይቷል። በዚህም በሰማይና በምድር ስልጣን እንደ መካከለኛ እንደተሰጠው እናያለን። ዮሐንስ ማቴዎስ ወንጌል ምዕራፍ 28 ላይ ጌታ ኢየሱስ ክርስቶስ እንግዲህ እንደ አምላክነቱ አይደለም ንግስናው directly, which is ክርስቶስ ኢየሱስ እንደ አምላክ ንግስና አይሰጠውም፣ አይሾምም ኢየሱስ። ነገር ግን እንደ እኛ መካከለኛ ንግስናንና ክህነትና ነቢይነትን እንደተቀበለ እናውቃለን። ከዚህ የተነሳ ለእኛ ካለው ቸርነት የተነሳ ንጉስ ለመሆን ፈቅዷል። ብዙ ጊዜ ካህን ለመሆን ብቻ ነው የሚባለው፣ ነው ንጉስ ለመሆን ፈቅዷል። Rule ለማድረግ ማለት ነው። እግዚአብሔር እንደ ስጦታ ሰጥቶናል። ኢሳያስ ምዕራፍ 9 ላይ እንዳለ ንጉስ ተሰጥቶናል አይደል? ወንድ ልጅ ተወልዶልናል፣ አለቅነቱን በጫንቃ ላይ ይሆናል። እንዴት ንጉስ በመሆኑ ሊያመጣ ያለውን አገልግሎት ነው። Even ንጉስ በመሆኑ ነው ነቢይ የሆነው አይደለ? Counselor ማለት ነው። ወንድ ልጅ ተወልዶልናል፣ አለቅነቱን በጫንቃ ላይ ይሆናል። ጫንቃ ለመሸከም፣ ለማስተዳደር ማለት ነው፣ ለመጠበቅ ህዝቡን ከክፋት ከምንም ማለት ነው። ስለዚህ ያ ራሱ ከቸርነት የኢየሱስ ንጉስ መሆን ለእኛ ፍርድ አይደለም። ለክፉዎች ግን ጽዮን ላይ የኢየሱስ ክርስቶስ መቆሙ set መደረጉ እዚህ ላይም ዳዊት እንደሚለው የእግዚአብሔር የቁጣ ንግግር ነው፣ እግዚአብሔርን ለሚጠሉ ማለት ነው። እግዚአብሔር ስለዚህ ማዳኑና ስራው የተመሰገነ ይሁን።